የአውሮፓ ቻምፒየንስ ሊግ ድልድል ዛሬ ይፋ ይደረጋል። የትኞቹ ክለቦች ከየትኞቹ ክለቦች ጋር ሊገናኙ ይችላሉ? ከዛ ውጪ በአውሮፓ ቻምፒየንስ ሊግ የሚሳተፉት ክለቦችስ የትኞቹ ናቸው የሚለውን እንዲሁ የምናነሳ ነው የሚሆነው። ከዛ በተጨማሪ በዚሁ የአውሮፓ ቻምፒየንስ ሊግ የምድብ ድልድል ይፋ ሲደረግ የአውሮፓ የዓመቱ ምርጥ ተጫዋች እንዲሁ አሰልጣኝ አሸናፊዎች ዛሬ ይፋ ይደረጋሉ። የመጨረሻ ሶስት እጩዎች እንዲሁ ከዚህ ቀደም እንደታወቁ ይታወቃል። ካሪም ቤንዜማ፣ ኬቨን ደብሮይነ እና ቲቦ ኮርቷ የመጨረሻ ሶስት እጩዎች ውስጥ የተካተቱ ተጫዋቾች ናቸው። ከነዚህ ተጫዋቾች ጋር ተያይዞ እንዲሁ የተወሰኑ ጉዳዮችን የምናነሳ ነው የሚሆነው። ከዛ በተጨማሪ በጣም በርካታ የዝውውር ዜናዎች እየወጡ ነው የሚገኙት። በተለይ ከማንቸስተር ዩናይትድ ጋር ተያይዞ በርካታ ተጫዋቾች ስማቸው እየተያያዘ ይገኛል። ሜምፊስ ዴፓይ ወደ ማንቸስተር ዩናይትድ የመመለስ እድል አለው የሚሉ መረጃዎች እየወጡ ይገኛሉ። ከዛ በተጨማሪ ማንቸስተር ዩናይትዶች እንዲሁ አንቶኒን የማስፈረም እድል እንዳላቸውም እየተሰማ ነው የሚገኘው። ኒውካስትል ዩናይትድ አሌክዛንደር አይዛክን በክለቡ ሪከርድ በሆነ ዋጋ እንዲሁ ሊያስፈርም መሆኑ እየተሰማ ይገኛል። ከዛ በተጨማሪ የበርናርዶ ሲልቫ፣ የክርስቲያን ፑሊሲክ፣ የማውሮ ኢካርዲ ጋር ተያይዞ እንዲሁ የተለያዩ የዝውውር መረጃዎች እየወጡ ነው የሚገኙት። እነዚህን የዝውውር መረጃዎች ወደ አድማጮች የምናደርስ ነው የሚሆነው። አድማጮችም እንግዲህ መልእክቶች ካሏቸው ከዛ ውጭ አስተያየቶቻቸውን ሊያደርሱን ይችላሉ። ከዛ በተጨማሪ የአውሮፓ የዓመቱ ምርጥ ተጫዋች ዛሬ ይፋ ይደረጋል። ቅድም እንዳነሳነው ካሪም ቤንዜማ፣ ቲቦ ኮርቷ እና ኬቨን ደብሮይነ በእጩነት የቀረቡ የመጨረሻ ሶስት ተጫዋቾች ናቸው። አድማጮቻችን እንግዲህ የትኛው ተጫዋች ይህን ሽልማት የማሸነፍ የተሻለ እድል አለው የሚሉትን እንዲሁ 8222 ላይ ከሶስቱ ተጫዋች ለእነሱ የዓመቱ ምርጥ የነበረውን ሊያደርሱን ይችላሉ። እኛም መልሰን እንግዲህ ለአድማጮች የምናደርስ ነው የሚሆነው። ለአውሮፓ ቻምፒየንስ ሊግ ለማለፍ የማጣሪያ ጨዋታዎች ትናንት ምሽትም ተደርገው ነበር። የመጨረሻ ሶስት ጨዋታዎች ናቸው ትላንትና የተደረጉት። ትላንትና ዳይናሞ ዛግሬብ 4-1 በሆነ ውጤት ቦዶ ግሊምትን አሸንፏል። ኦርሲች፣ ፔቶቪች፣ ድሪሚች እና ቦካጅ አራቱን የዳይናሞ ዛግሬብ ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። 120 ደቂቃ የፈጀ ጨዋታ ነበር። ዳይናሞ ዛግሬብ እንግዲህ 2-1 በሆነ ውጤት የመጀመሪያውን ጨዋታ በቦዶ ግሊምት እንደተሸነፈ እናስታውሳለን። ትላንትና ግን ማሸነፉን ተከትሎ እንግዲህ በቀጥታ ወደ አውሮፓ ቻምፒየንስ ሊግ ማለፉን አረጋግጧል። ሬንጀርስ 1-0 በሆነ ውጤት ፒኤስቪን አሸንፏል። ኮላክ ነው ለሬንጀርስ ብቸኛዋን ጎል ያስቆጠረው። ፒኤስቪ እንግዲህ የመጀመሪያውን ጨዋታ 2-1 በሆነ ውጤት ቢያሸንፍም ትላንትና 1-0 በሆነ ውጤት መሸነፉን ተከትሎ ሬንጀርስ በቀጥታ ወደ አውሮፓ ቻምፒየንስ ሊግ ያለፈበትን እድል ትላንትና ማመቻቸት ችሏል። ከዛ ውጪ ኤፍሲ ኮፐንሃገን ከትራብዞን ስፖር ያደረጉት ጨዋታ እንዲሁ 0-0 በሆነ ውጤት ተጠናቋል። ኤፍሲ ኮፐንሃገን የመጀመሪያውን ጨዋታ በማሸነፉ በአጠቃላይ ውጤት ኤፍሲ ኮፐንሃገን ወደ አውሮፓ ቻምፒየንስ ሊግ ያለፈው ሌላኛው ክለብ መሆኑን ትላንት ምሽት ማረጋገጥ ችሏል። ዛሬ እንግዲህ የአውሮፓ ቻምፒየንስ ሊግ የምድብ ድልድል ይፋ ይደረጋል። ሁሉም ክለቦች 32ቱም በአውሮፓ ቻምፒየንስ ሊግ የሚሳተፉ ክለቦች መታወቃቸውን ተከትሎ እንግዲህ ዛሬ የአውሮፓ ቻምፒየንስ ሊግ ምድብ ድልድል ይፋ ይደረጋል። በአራት ቋቶች ክለቦች ተደልድለዋል። ከዛ ውጪ ከእያንዳንዱ ቋት እንግዲህ ክለቦች ተውጣጥተው በአጠቃላይ 8 ምድቦች በአውሮፓ ቻምፒየንስ ሊግ የሚፈጠሩ ነው የሚሆነው። በዚህ ምድብ ድልድል ላይ ከአንድ ሀገር በአንድ ምድብ ከአንድ ሀገር ሁለት ክለቦች አይደለደሉም። ስለዚህ የእንግሊዝ ክለቦች ወይም የስፔን ክለቦች በአንድ ምድብ አንመለከትም ማለት ነው። በቋት አንድ ሪያል ማድሪድ፣ ፒኤስጂ፣ ማንቸስተር ሲቲ፣ አይንትራክት ፍራንክፈርት፣ ኤሲ ሚላን፣ ፖርቶ፣ አያክስ እና ባየር ሙኒክ ይገኛሉ። ቋት ሁለት ላይ ቼልሲ፣ ሊቨርፑል፣ ቶተንሃም ሆትስፐር፣ ባርሰሎና፣ ዩቬንቱስ፣ አትሌቲኮ ማድሪድ፣ ሴቪያ እና አርቢ ላይፕዚሽ የሚገኙ ክለቦች ናቸው። ቋት ሶስት ላይ ቦሩሲያ ዶርትመንድ፣ አርቢ ሳልዝበርግ፣ ሻክታር ዶኔትስክ፣ ኢንተር ሚላን፣ ናፖሊ፣ ስፖርቲንግ ሊዝበን፣ ባየር ሊቨርኩሰን እና ማርሴይ ኦሎምፒክ ማርሴይ ተደልድለዋል። ከዛ ውጪ ቋት አራት ላይ ክለብ ብሩዥ፣ ሴልቲክ፣ ማርሴይ እንዲሁ ማካቢ ሃይፋ፣ ቪክቶሪያ ፕሌዘን፣ ሬንጀርስ፣ ዳይናሞ ዛግሬብ እና ኤፍሲ ኮፐንሃገን ቋት አራት ላይ የሚገኙ ክለቦች ናቸው። ስለዚህ ከእያንዳንዱ ቋት አንዳንድ ክለብ እየተመረጠ በየምድቡ አራት አራት ክለቦች ይኖራሉ። ስለዚህ በአጠቃላይ 8 ምድቦች ይኖራሉ በአውሮፓ ቻምፒየንስ ሊግ። እነዚህ ክለቦች እንግዲህ የትኛው ክለብ ከየትኛው ክለብ ጋር ይደለደላል የሚለው ዛሬ ይፋ የሚደረግ ነው የሚሆነው። በዚሁ የምድብ ድልድል ቀን እንግዲህ የሚጠበቀው ሌላኛው ጉዳይ የአውሮፓ የዓመቱ ምርጥ ተጫዋች፣ የዓመቱ ምርጥ አሰልጣኝ እንዲሁ ዛሬ ይታወቃል። በሴቶቹም በወንዶቹም ዘርፍ በወንዶቹ የመጨረሻ ሶስት እጩዎች ሆነው የቀረቡት ተጫዋቾች ባለፈው ሳምንት ላይ ይፋ እንደተደረጉ ይታወቃል። ኬቨን ዴብሮይነ ከማንቸስተር ሲቲ፣ ካሪም ቤንዜማ እና ቲቦ ኮርቷ ደግሞ ከሪያል ማድሪድ በእጩነት የቀረቡ ተጫዋቾች ናቸው። ካሪም ቤንዜማ እንግዲህ ይህን ሽልማት የማሸነፍ የተሻለ እድል እንዳለው መረጃዎች እየወጡ ይገኛሉ። በተለይ ደግሞ ያለፈው ውድድር ዓመት ላይ ከሪያል ማድሪድ ጋር በጣም ስኬታማ ጊዜን ማሳለፍ የቻለ ተጫዋች ነው። ከሪያል ማድሪድ ጋር የቻምፒየንስ ሊግ ከዛ ውጪ የስፔን ላ ሊጋ ዋንጫዎችን አንስቷል። የአውሮፓ ሱፐር ካፕ አሸናፊም እንደሆነ ይታወቃል። የአውሮፓ ቻምፒየንስ ሊግ እና የአውሮፓ የስፔን ላ ሊጋ ከፍተኛ ግብ አስቆጣሪ ሆኖ ያጠናቀቀው እንዲሁ ካሪም ቤንዜማ ነው። 48 ጨዋታ አድርጎ 44 ጎል 46 ጎሎችን አስቆጥሯል። ከዛ ውጪ 15 ጎል የሆኑ ኳሶችን እንዲሁ አመቻችቶ ማቀበል የቻለ ተጫዋች ነው። በየ66 ደቂቃው ላይ በቀጥታ አንድ ጎል ላይ ተሳትፎ ነበረው ያለፈው ውድድር ዓመት ላይ። በውድድር ዘመኑም እንግዲህ ሪያል ማድሪድ በስፔን ላ ሊጋ ካስቆጠራቸው ጎሎች ውስጥ 48% ላይ ቀጥታ ተሳትፎ የነበረው ካሪም ቤንዜማ ነው። ጎል ያስቆጥራል አሊያም ደግሞ ጎል የሆኑ ኳሶችን አመቻችቶ ያቀብላል። በዚህም ማድሪድ እንግዲህ የስፔን ላ ሊጋን ሲያነሳ 48% የጎሎቹ ላይ በቀጥታ ተሳትፎ ያለው መሆኑን ተከትሎ ሽልማቱን የማሸነፍ ከፍተኛ እድል አለው ብሎ ማንሳት ይቻላል። ከዛ በተጨማሪ ለፈረንሳይ ብሔራዊ ቡድን እንዲሁ አንድ ጎል የሆነ ኳስ አመቻችቶ አቀብሏል። ስድስት ጎሎችንም እንዲሁ ለብሔራዊ ቡድኑ በ10 ጨዋታ ማስቆጠር ችሏል። የአውሮፓ ኔሽንስ ሊግ ዋንጫንም ከብሔራዊ ቡድኑ ጋር ማሳካት የቻለ ተጫዋች ነው። ካሪም ቤንዜማ እንግዲህ በውድድር ዓመቱ ላይ በአጠቃላይ በግሉ በጣም የውድድር ዓመቱን ከተቆጣጠሩ ተጫዋቾች ውስጥ አንዱ ነው ብሎ ማንሳት ይቻላል። ኬቨን ደብሮይነ እና ቲቦ ኮርቷ ጥሩ የውድድር ዓመት ቢያሳልፉም ይህን ሽልማት የማሸነፍ እድሉ ግን ለካሪም ቤንዜማ እንደሆነ ነው የሚገመተው። 34 ዓመቱ ላይ ይገኛል ካሪም ቤንዜማ። በግሉ እንግዲህ የላሊጋ የዓመቱ ምርጥ ተጫዋች ተብሎ ከመመረጥ ያለፈ ትልቅ ሽልማት አሸንፎ አያውቅም። ስለዚህ ለካሪም ቤንዜማ በ34 ዓመቱ እንግዲህ ዛሬ ምሽት ምናልባት ትልቁን ሽልማት ያገኛል ተብሎ ይጠበቃል። በቀጣይነትም የባሎንዲዮር ሽልማትን የማሸነፍ እድል ያለው ካሪም ቤንዜማ ነው ብሎ ማንሳት ይቻላል። ቲቦ ኮርቷ ሌላኛው የሪያል ማድሪድ ተጫዋች ነው። በእጩነት የቀረበ ተጫዋች ነው። ግብ ጠባቂ ነው። ያው ያለፈው ውድድር ዓመት ላይ ከሪያል ማድሪድ ጋር እንዲሁ ስኬታማ የውድድር ዓመትን ማሳለፍ የቻለ ግብ ጠባቂ ነው። እንደ ካሪም ቤንዜማ ሁሉ የላሊጋና የቻምፒየንስ ሊግ ዋንጫዎችን ማሸነፍ ችሏል። የቻምፒየንስ ሊግ የፍጻሜ ጨዋታን ሪያል ማድሪድ ሲያሸንፍ እንዲሁ የክለቡ ወሳኝ ግብ ጠባቂ እንደነበረ እናስታውሳለን። በተለይ ደግሞ የሊቨርፑልን በርካታ የጎል እድሎች በማክሸፍ ረገድ የአውሮፓ ቻምፒየንስ ሊግ የፍጻሜው ምርጥ ተብሎ እንደተመረጠ እናስታውሳለን። ከማንቸስተር ሲቲ ከዛ በተጨማሪ ከፒኤስጂ ጋር በነበሩ ጨዋታዎችም የቲቦ ኮርቷ ሚና ከፍተኛ እንደነበረ ይታወሳልና ይህ ተጫዋችም እንግዲህ እንደ ካሪም ቤንዜማ ሁሉ በግሉ ትልቅ ሽልማትን አሸንፎ አያውቅም በግብ ጠባቂነት ካልሆነ በስተቀር። ይህን ሽልማት አሁን ለማሸነፍ በእጩነት ከቀረቡ ሶስት የመጨረሻ ተጫዋቾች ውስጥ አንዱ የሪያል ማድሪዱ ግብ ጠባቂ ቲቦ ኮርቱዋ ሆኗል። ሌላኛው ኬቨን ደብሮይነ ነው። ኬቨን ደብሮይነ እንዲሁ ለሶስተኛ ተከታታይ ዓመት የመጨረሻ ሶስት እጩዎች ውስጥ መካተት የቻለ ተጫዋች ነው። ከዚህ ቀደም ለሁለት ተከታታይ ዓመታት በሶስት የመጨረሻ እጩዎች ውስጥ ተካቶ ማሸነፍ አልቻለም። ዘንድሮ እንዲሁ ለሶስተኛ ተከታታይ ጊዜ በመጨረሻ ሶስት እጩዎች ውስጥ መካተት ችሏል። የፕሪሚየር ሊግ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። የፕሪሚየር ሊግ ዋንጫን እንዲሁ ከማንቸስተር ሲቲ ጋር ማሳካት የቻለ ተጫዋች ነው። በውድድር ዓመቱ ላይ 19 ጎሎችን ለማንቸስተር ሲቲ አስቆጥሯል። 14 ጎል የሆኑ ኳሶችን እንዲሁ አመቻችቶ አቀብሏል። ከአማካይ ስፍራ ለሚነሳ ተጫዋች እንግዲህ በዓመት 19 ጎል በጣም በርካታ ነው ብሎ ማንሳት ይቻላል። በጣም ጥሩ ጊዜን ባለፈው የውድድር ዓመት ከማንቸስተር ሲቲ ጋር ማሳለፍ የቻለ ተጫዋች ነው። ኬቨን ደብሮይነ እንግዲህ ሌላኛው በእጩነት የቀረበ ተጫዋች ሆኗል። ከዚህ ቀደም ያሸነፉ ተጫዋቾችን ለመመልከት ያክል ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ፍራንክ ሪቤሪ፣ ሉካ ሞድሪች፣ ቫንዳይክ፣ ጆርጊኒዮ፣ ሌቫንዶቭስኪ ከዚህ ቀደም ይህን ሽልማት ያሸነፉ ተጫዋቾች ናቸው። ክርስቲያኖ ሮናልዶ ይህን ሽልማት በተለያዩ ሶስት ጊዜያት በማሸነፍ ብቸኛው ተጫዋች ነው። ሊዮኔል ሜሲ ሁለት ጊዜ እንዲሁ ይህን ሽልማት ማሸነፍ ችሏል። ዛሬ ደግሞ ኬቨን ደብሮይነ፣ ካሪም ቤንዜማ እና ቲቦ ኮርቷ በመጨረሻ ሶስት እጩዎች ውስጥ ተካተው ከሶስቱ ተጫዋቾች ውስጥ አንዱ የዚህ ሽልማት አሸናፊ ይሆናል ማለት ነው። የዓመቱ ምርጥ አሰልጣኝ እጩዎችም እንዲሁ ባለፈው ሳምንት ላይ ይፋ መደረጋቸው ይታወቃል። ካርሎ አንቸሎቲ፣ ፔፕ ጓርዲዮላ፣ የርገን ክሎፕ በመጨረሻ ሶስት እጩዎች ውስጥ የተካተቱ አሰልጣኞች ናቸው። ካርሎ አንቸሎቲ እንዲሁ ይህን ሽልማት የማሸነፍ ቅድመ ግምት ተሰጥቷቸዋል። ላሊጋ፣ ቻምፒየንስ ሊግ እና ሱፐር ካፕን ከሪያል ማድሪድ ጋር ማሳካት እንደቻሉ ይታወቃል። ካርሎ አንቸሎቲ ይህን ሽልማት እንዲሁ የማሸነፍ ቅድመ ግምት ተሰጥቷቸዋል። ፔፕ ጓርዲዮላ ከማንቸስተር ሲቲ ጋር የፕሪሚየር ሊግ ዋንጫን ያነሳ አሰልጣኝ ነው። የርገን ክሎፕ ኤፍኤ ካፕ እና ካርሊንግ ካፕ ዋንጫዎችን አንስተዋል። በቻምፒየንስ ሊግ እስከ ፍጻሜ ድረስ ሊቨርፑል እንዲጓዝ አድርጓል። በፕሪሚየር ሊጉም እስከ መጨረሻ ሳምንት ድረስ ሊቨርፑል የፕሪሚየር ሊጉ ተፎካካሪ እንደነበረ እናስታውሳለን እና የርገን ክሎፕ በዚህ ምክንያት በመጨረሻ ሶስት እጩዎች ውስጥ ተካቷል። ዛሬ እንግዲህ አሸናፊው የሚለይ ነው የሚሆነው። የአሰልጣኞቹ ሽልማት 2020 ላይ ነው የተጀመረው። ስለዚህ እስካሁን ድረስ ሁለት አሰልጣኞች ብቻ ናቸው ይህን ሽልማት ማሸነፍ የቻሉት። ሁለቱም ጀርመናውያን ናቸው። ሃንሲ ፍሊክ ከባየር ሙኒክ ጋር ስኬታማ ዓመትን ማሳለፋቸውን ተከትሎ የመጀመሪያውን ሽልማት እንዳሸነፉ እናስታውሳለን። ከቼልሲ ጋር የአውሮፓ ቻምፒየንስ ሊግ ዋንጫን ያሳኩት ቶማስ ቱኸል እንዲሁ የዚህ ሽልማት አሸናፊ ናቸው። ዛሬ ደግሞ ከየርገን ክሎፕ፣ ፔፕ ጓርዲዮላ እና ካርሎ አንቸሎቲ አንደኛው የዚህ ሽልማት አሸናፊ ይሆናል። በአመቱ የአመቱ ምርጥ ሴት ተጫዋች እንዲሁ እጩዎች የመጨረሻ እጩዎች ታውቋል። ቤት ሚያድ፣ ሊና ኦቤርዶርፍ፣ አሌክሲያ ፑቴያስ በመጨረሻ ሶስት እጩዎች ውስጥ የተካተቱ ተጫዋቾች ናቸው። ዛሬ እንግዲህ ከሶስቱ አንዱ እንዲሁ የዚህ ሽልማት አሸናፊ ይሆናል ተብሎ ነው የሚጠበቀው። አሪጎ ሳኪ ደግሞ የ President's Award ሽልማታቸውን ዛሬ ይቀበላሉ። አሪጎ ሳኪ ቀድሞ ነው እንግዲህ የዚህ ሽልማት አሸናፊ እንደሚሆኑ የተረጋገጠው። ስለዚህ ዛሬ ሽልማታቸውን የሚረከቡ ይሆናል። አሪጎ ሳኪ ከዚህ ቀደም ከኤሲ ሚላን ከጣሊያን ብሔራዊ ቡድን ጋር ስኬታማ ጊዜያትን ያሳለፉ አሰልጣኝ ናቸው። በአሰልጣኝነት ለረዥም ጊዜ ባይቆዩም በቆዩባቸው ዓመታት ግን እግር ኳስን በራሳቸው መንገድ በመለወጥ በጣም በእግር ኳሱ ላይ ትልቅ ተጽዕኖን ካሳረፉ አሰልጣኞች ውስጥ አንዱ አሪጎ ሳኪ እንደሆኑ ይታወቃል። ስለዚህም እንግዲህ የፕሬዝዳንት ሽልማት ወይም ደግሞ የህይወት ዘመን ሽልማትን ዛሬ ከአውሮፓ እግር ኳስ ማህበር የሚረከቡ ነው የሚሆነው። ትናንትና ማንቸስተር ሲቲ እና ባርሴሎና የወዳጅነት ጨዋታን አድርገው ነበር። ይሄ የወዳጅነት ጨዋታ እንግዲህ ለቀድሞ የባርሴሎና ግብ ጠባቂ አሁን ደግሞ በነርቭ ህመም እየተሰቃየ ለሚገኘው ሁዋን ካርሎስ ገቢ ለማሰባሰብ መሆኑ ተነግሯል። ከ90,000 በላይ ተመልካቾች ስቴዲየም ተገኝተው የተከታተሉት ጨዋታ ነው። ሁለቱም ቡድኖች እንግዲህ የክለቡን ወሳኝ የሚባሉ ተጫዋቾችን ተጠቅመው ወደ ሜዳ የገቡበት ጨዋታ ነበር። ሲቲ እንግዲህ ማንቸስተር ሲቲ በ6 ቀናት ውስጥ በጥቂት ቀናት ውስጥ ስድስተኛ ጎልን ትላንትና አስተናግዷል። ይህ ጨዋታ 3-0 በሆነ ውጤት ነው የተጠናቀቀው። ኦባሚያንግ፣ ዲዦንግ እና ዴፓይ ሶስቱን የባርሴሎና ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። ዩሊያን አልቫሬስ፣ ኮል ፓልመር እና ሪያድ ማህሬዝ ደግሞ ሶስቱን የማንቸስተር ሲቲ ጎሎች ከመረብ ያሳረፉ ተጫዋቾች ሆኗል። ማንቸስተር ሲቲ እስከ 92ኛው ደቂቃ ድረስ 3-2 በሆነ ውጤት ሲመራ ነበር። ሪያድ ማህሬዝ በፍጹም ቅጣት ምት ያስቆጠራት ጎል ጨዋታው 3-0 በሆነ ውጤት እንዲጠናቀቅ አድርጓል። በትላንቱ ጨዋታ ላይ እንግዲህ ፔፕ ጓርዲዮላ እንዲሁ ንግግር አድርጎ ነበር። ከዚህ ቀደም ከሁዋን ካርሎስ ጋር አብሮ እንደተጫወተ እናስታውሳለን። አሁን ሁዋን ካርሎስ የቀድሞ የባርሴሎና ግብ ጠባቂ ነው። አሁን በነርቭ ህመም እየተሰቃየ ይገኛል። ለሱ እንግዲህ ገቢ ማሰባሰቢያ የተደረገበት ጨዋታ ነው። ከ90,000 በላይ ተመልካቾች መገኘታቸውን ተከትሎም እንግዲህ በርካታ ገንዘብ ለተጫዋቹ ለቀድሞ ግብ ጠባቂ ተሰባስቧል ብሎ ማንሳት ይቻላል። ወደ ዝውውር መረጃዎች ስናልፍ ማንቸስተር ጋር የተያያዙ የዝውውር መረጃዎችን ነው የምናነሳው። በቅድሚያ የምናገኘው ደግሞ የአንቶኒን ጉዳይ ነው። አንቶኒን ማንቸስተር ዩናይትዶች ለማስፈረም የተሻለ እድል አላቸው የሚሉ መረጃዎች እየወጡ ነው የሚገኙት። ማንቸስተር ዩናይትዶች ተጫዋቹን ለማስፈረም በተደጋጋሚ ጥረት አድርገው እንዳልተሳካላቸው እናስታውሳለን። እስከ 80 ሚሊዮን ዩሮ ድረስ እንዲሁ ማንቸስተር ዩናይትድ ከዚህ ቀደም አቅርቦ አያክሶች ግን ለተጫዋቹ ዝውውር የቀረበላቸውን የዝውውር ዋጋ ውድቅ እንዳደረጉ እናስታውሳለን። አሁን ላይ ማንቸስተር ዩናይትዶች እስከ 90 ሚሊዮን ዩሮ ድረስ በማቅረብ ተጫዋቹን ለማስፈረም ፍላጎት ማሳየታቸውና የመጨረሻ የዝውውር ጥያቄያቸውን በቀጣይ ሰዓታት ያቀርባሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች እንግዲህ ተጫዋቹን የማስፈረም ከፍተኛ ፍላጎት አላቸው። በተለይ ደግሞ አሰልጣኝ ኤሪክ ቴንሃግ ከዚህ ተጫዋች ጋር ከዚህ ቀደም በአያክስ አብሮ እንደሰሩ እናስታውሳለን። ተጫዋቹም ወደ ዩናይትድ የማቅናት ከፍተኛ ፍላጎት አለው። ከዚህ ቀደም በሁለት የተለያዩ ልምምድ ቀናት ወደ ማንቸስተር ዩናይትድ የማምራት ፍላጎት ያለው መሆኑን ተከትሎ በአያክስ ሁለት ልምምዶች ላይ እንዳልተገኘ እናስታውሳለን። ይህንም ተከትሎ ክለቡም እንግዲህ ተጫዋቹን የመሸጥ ግዴታ ውስጥ ገብቷል። ስለዚህ በቀጣይ ቀናት አንቶኒ የማንቸስተር ዩናይትድ ተጫዋች ይሆናል ተብሎ ነው የሚጠበቀው። አያክሶች በእርግጥ እስከ 100 ሚሊዮን ዩሮ ድረስ ይፈልጋሉ። ማንቸስተር ዩናይትዶች ይህን የገንዘብ መጠን የመክፈል ፍላጎት የላቸውም። እንደዛም ሆኖ ግን ዩናይትዶች አሁን እስከ 90 ሚሊዮን ዩሮ ድረስ ማቅረብ የሚችሉ ከሆነ አንቶኒን እንደሚያስፈርሙ ይጠበቃል። 22 ዓመቱ ላይ የሚገኝ የመስመር ተጫዋች ነው። ከቅድም እንዳነሳሁት ከቴንሃግ ጋር በአያክስ አብሮ እንደሰራ እናስታውሳለን። ከአያክስ ወሳኝ ተጫዋቾች ውስጥም አንዱ ነው። አያክሶችም አሁን እንግዲህ ተጫዋቹ በይፋ ክለቡን መጠየቁን ተከትሎ ወደ ዩናይትድ ማምራት ፍላጎት አለኝ ማለቱን ተከትሎ የሱ ተተኪ የሚሆን ተጫዋች እያፈላለጉ ነው የሚገኙት። በተለይ ደግሞ የቀድሞ የክለባቸው ተጫዋች ሀኪም ዚያች አሁን በቼልሲ ነው የሚገኘው። በቼልሲ ጥሩ የሚባል ጊዜን እያሳለፈ የሚገኝ ተጫዋች አይደለም። ይህንም ተከትሎ ሀኪም ዚያችን ዳግም ወደ ክለባቸው ለማምጣት ጥረት መጀመራቸው ተሰምቷል። ይህንም ተከትሎ እንግዲህ የአንቶኒ ወደ ማንቸስተር ዩናይትድ የማቅናት እድል ሰፊ መሆኑ እንዲሁ እየተነገረ ነው የሚገኘው። ማንቸስተር ዩናይትድ ሌላኛው ከዩናይትድ ጋር ተያይዞ ስሙ እየተነሳ የሚገኘው ተጫዋች ክርስቲያን ፑሊሲክ ነው። ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም ከዚህ ቀደም በውሰት ለማስፈረም ጥረት አድርገው እንደነበረ እናስታውሳለን። አሰልጣኝ ቶማስ ቱሄል ግን ተጫዋቹ በቼልሲ እንደሚቆይና ከክለቡ ጋር እንደማይለያይ ከዚህ ቀደም ይፋ ማድረጋቸውን ተከትሎ የተጫዋቹ ዝውውር ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ቀርቷል የሚሉ መረጃዎች ሲወጡ እንደነበረ እናስታውሳለን። አሁንም ግን ማንቸስተር ዩናይትዶች ተጫዋቹን የማስፈረም ፍላጎት እንዳላቸውና አሁንም በተጫዋቹ ላይ ተስፋ እንዳልቆረጡ እንዲሁ መረጃዎች እየወጡ ይገኛሉ። ተጫዋቹን ቢያንስ በአንድ ዓመት የውሰት ውል የማስፈረምና በኋላ ላይ ደግሞ የተጫዋቹ ብቃት ጥሩ ከሆነ የውሰት ውሉ ሲጠናቀቅ ተጫዋቹን በቋሚነት የማስፈረም ፍላጎት እንዳላቸው ነው ማንቸስተር ዩናይትዶች መረጃዎቹ እየወጡ የሚገኙት። 23 ዓመቱ ላይ ይገኛል። ከዶርትመንድ ወደ ቸልሲ ከመጣ በኋላ በተለይ በተደጋጋሚ ጉዳት የሚያጋጥመው ተጫዋች መሆኑን ተከትሎ በቼልሲ ቤት በሚጠበቀው ደረጃ ብቃቱን ማሳየት አልቻለም። ባለፈው የውድድር ዓመት ላይ ከቶማስ ቱሄል ጋር በቼልሲ 13 ጨዋታዎች ላይ ብቻ ነው መሰለፍ የቻለውና በቀጣይ ደግሞ የኳታር ዓለም ዋንጫ ይጠብቀዋል። ህዳር ወር ላይ የሚደረገው ውድድር፣ በዚህ ውድድር ላይ አሜሪካን ወክሎ በቋሚነት ለመጫወት በቂ የመሰለፍ እድልን በክለብ ደረጃ ማግኘት ይኖርበታል። ተጫዋቹም ከቼልሲ ጋር የመለያየት ፍላጎት አለው። ይህን ተከትሎ እንግዲህ ማንቸስተር ዩናይትዶች ክርስቲያን ፑሊሲክን አሁንም በውሰት ውል ከቼልሲ የማስፈረም ፍላጎት አላቸው የሚሉ መረጃዎች እየወጡ ነው የሚገኙት። ሌላኛው በዚህ ክረምት ከማንቸስተር ሲቲ ጋር ይለያያል ተብሎ ስሙ ሲነሳ የነበረው በርናርዶ ሲልቫ እንደነበረ እናስታውሳለን። ይህ ተጫዋች እንግዲህ አሁንም በማንቸስተር ሲቲ እንደሚቆይ የክለቡ ሊቀመንበር ፌራን ሶሪያኖ ተናግሯል። በርናርዶ ሲልቫ ከክለባችን ወሳኝ ተጫዋቾች ውስጥ አንዱ ነው። አሁንም የማንቸስተር ሲቲ ንብረት ነው። ከክለባችን ጋርም የሚለያይበት ምንም ምክንያት የለም የሚል አስተያየትን ሰጥቷል። በተለይ ባርሴሎናዎች ተጫዋቹን ለማስፈረም ከፍተኛ ጥረትን ሲያደርጉ እንደነበረ እናስታውሳለን። ባርሴሎና ግን በኋላ ላይ በርካታ ተጫዋቾችን ማስፈረሙን ተከትሎ በተለይ ደግሞ እንደነ ዡል ኮንዴን የመሳሰሉ ተጫዋቾችን በላሊጋው ማስመዝገብ አለመቻሉን ተከትሎ ከበርናርዶ ሲልቫ ዝውውር ራሱን አግልሎ ነበር። በኋላ ላይ ደግሞ ፒኤስጂዎችም የዚህ ተጫዋች ፈላጊ መሆናቸው መረጃ ሲወጣ እንደነበረ እናስታውሳለን። አሁን ላይ ግን የክለቡ ሊቀመንበር ፌራን ሶሪያኖ በርናርዶ ሲልቫ በዛው በማንቸስተር ሲቲ እንደሚቆይ አስተያየታቸውን ሰጥቷል። ስለዚህ በርናርዶ ሲልቫን በማንቸስተር ሲቲ ቤት ውስጥ እንመለከተዋለን። ከኒውካስል ዩናይትድ ጋር በተደረገው ጨዋታ ላይ በጣም ምርጥ ብቃት እንዳሳየ እንዲሁ ተመልክተናል። ጎል የሆነ አንድ ኳስ አመቻችቶ አቀብሏል። ከዛ በተጨማሪ በጨዋታው ላይ እንዲሁ ጎል ማስቆጠር እንደቻለ እናስታውሳለን። ባለፉት ዓመታትም ከፔፕ ጓርዲዮላ ወሳኝ ተጫዋቾች ውስጥ አንዱ በርናርዶ ሲልቫ እንደነበረ ይታወሳልና አሁን ላይ እንግዲህ በተጀመረው የውድድር ዓመት በዛው በማንቸስተር ሲቲ እንደሚቀጥል እንዲሁ መረጃዎች እየወጡ ነው የሚገኙት። ማውሮ ኢካርዲ ወደ ጋላታሳራይ ለማምራት ከስምምነት ላይ መድረሱ ተሰምቷል። በውሰት ውል ነው። በአንድ ዓመት የውሰት ውል ወደ ጋላታሳራይ ያመራል። ስለዚህ እስከ ውድድር ዓመቱ መጨረሻ ድረስ በቱርክ ቆይቶ ለጋላታሳራይ የተጫወተ የሚቆይ ነው የሚሆነው። በፒኤስጂ የማይፈለግ ተጫዋች ነው። ፒኤስጂዎች እንግዲህ አሁን የአጥቂ መስመራቸውን ማጠናከራቸውን ተከትሎ በክለቡ ከማይፈለጉ ተጫዋቾች ውስጥ አንዱ ማውሮ ኢካርዲ ነው። ስለዚህ ተጫዋቹ ወደ ቱርክ አምርቶ ለጋላታሳራይ እንደሚፈርም ተነግሯል። የውሰት ውሉ ሲጠናቀቅ እንዲሁ ጋላታሳራዮች ተጫዋቹን በቋሚነት የማስፈረም እድል እንዳላቸው እንዲሁ መረጃዎች እየወጡ ነው የሚገኙት። ትላንት ምሽት ከተሰሙ ትልልቅ የዝውውር ዜናዎች ውስጥ አንዱ የአሌክዛንደር አይዛክ ዝውውር ነው። አሌክዛንደር አይዛክ ሪያል ሶሴዳድን ጋር ተለያይቶ ወደ ኒውካስትል ዩናይትድ ለማምራት መስማማቱ ተነግሯል። ሁለቱ ክለቦች ከስምምነት ላይ ደርሰዋል። 59 ሚሊዮን ፓውንድ ለዝውውሩ ኒውካስትል ዩናይትዶች ይከፍላሉ። ኒውካስትል ዩናይትድ እንግዲህ በ59 ሚሊዮን ፓውንድ አንድም ተጫዋች አስፈርሞ አያውቅም። ስለዚህ በክለቡ ሪከርድ በሆነ ዋጋ ነው አሌክዛንደር አይዛክን የሚያስፈርሙ። ኒውካስትል ዩናይትድ በሳውዲ አረቢያ ባለሀብቶች ስር እንደገባ ይታወቃል። የተለያዩ ተጫዋቾችንም እንዲሁ እያስፈረመ ነው የሚገኘው። ወደ ክለቡ ከሚመጡና ክለቡን በአዲስ መልክ እየተገነባ የሚገኘውን ክለብ ከሚያጠናክሩ ተጫዋቾች ደግሞ ቀዳሚው አሌክዛንደር አይዛክ መሆኑ ተሰምቷል። ስለዚህ ተጫዋች በ59 ሚሊዮን ፓውንድ የኒውካስትል ዩናይትድ ተጫዋች መሆኑ በቀጣይ ቀናት ይረጋገጣል። ወደፊት እንግዲህ ተጫዋቹን ምናልባት ኒውካስትል ዩናይትዶች የሚሸጡ ከሆነ አሁን የክለቡ የተጫዋቹ ባለቤት የሆነው ሪያል ሶሴዳድ ከወደፊት የተጫዋቹ ሽያጭ እንዲሁ 10% ወይም 10% ክፍያ እንደሚያገኝ ተሰምቷል። 22 ዓመቱ ላይ የሚገኝ ስዊድናዊ አጥቂ ነው። ቤተሰቦቹ ኤርትራውያን እንደሆኑ ይታወቃል። ከኤርትራውያን ቤተሰብ የተገኘና ስዊድን ውስጥ የተወለደ የአጥቂ መስመር ተጫዋች ነው። አሁን ዓለም ላይ ከሚገኙ እጅግ በጣም ተስፈኛ ከሚባሉ የአጥቂ መስመር ተጫዋቾች ውስጥ አንዱ አሌክዛንደር አይዛክ ነው። አሌክዛንደር አይዛክን እንግዲህ በቀጣይ ዓመት ወይም በተጀመረው የውድድር ዓመት በእንግሊዝ ፕሪሚየር ሊግ ለኒውካስትል ዩናይትድ ሲጫወት የምንመለከተው ነው የሚሆነው። ለሪያል ሶሴዳድ 105 ጨዋታዎችን አድርጎ 33 ጎሎችን አስቆጥሯል። ከዝላታን ኢብራሂሞቪች ጋር ሲነጻጸር የነበረ ተጫዋች እንደነበረ እንዲሁ እናስታውሳለን። አሁን ላይ ተጫዋች በፕሪሚየር ሊጉ የምንመለከተው ነው የሚሆነው። ኤሪክ ቤይ ወደ ኦሎምፒክ ማርሴ ማቅናቱ ተሰምቷል። ተጫዋቹ እንግዲህ ትላንትና የጤና ምርመራውን ካደረገ በኋላ ዛሬ ንጋት ላይ በይፋ የኦሎምፒክ ዴ ማርሴይ ተጫዋች መሆኑ ተረጋግጧል። ትላንትና በካሪንግተን ተገኝቶ ከማንቸስተር ዩናይትድ ተጫዋቾች ጋር ከተሰነባበተ በኋላ በቀጥታ ወደ ፈረንሳይ ነበር ያመራው። ወደ ማርሴይ አምርቶ ለማርሴይ መፈረሙ እንዲሁ ተረጋግጧል። በአንድ ዓመት የውሰት ውል ነው ለማርሴይ የፈረመው። የውሰት ውሉ ሲጠናቀቅ ማርሴዎች እንዲሁ በተለይ ለአውሮፓ ቻምፒየንስ ሊግ ማለፍ የሚችሉ ከሆነ ተጫዋቹን በቋሚነት የማስፈረም እድል እንዳላቸው ተነግሯል። 28 ዓመቱ ላይ የሚገኝ ተጫዋች ነው። 2016 ላይ ወደ ማንቸስተር ዩናይትድ ከመጣ በኋላ በዩናይትድ ቤት ውስጥ በሚጠበቀው ደረጃ ጥሩ ብቃት ማሳየት አልቻለም። በተለይ ደግሞ ከአቋም መዋዠቅ፣ ከዛ በተጨማሪም ደግሞ በተደጋጋሚ ጉዳት የሚያጋጥመው ተጫዋች እንደሆነ ይታወቃል። ስለዚህ በማንቸስተር ዩናይትድ ቤት በሚፈለገው ደረጃ ብቃቱን ሳያሳይ አሁን በውሰት ውል ወደ ኦሎምፒክ ማርሴይ ማምራቱ ተረጋግጧል። በዩናይትድ ቤት እንግዲህ አሁን በርካታ የመሀል ተከላካይ ተጫዋቾች አሉ። ሊሳንድሮ ማርቲኔዝ፣ ራፋኤል ቫራን፣ ሃሪ ማጓየር፣ ከዛ ውጪ ቪክተር ሊንደሎፍም አሁን በማንቸስተር ዩናይትድ ቤት ውስጥ ተመራጭ የሆኑ የመሀል ተከላካዮች ናቸው። ኤሪክ ቤ እንግዲህ አምስተኛው የማንቸስተር ዩናይትድ የመሀል ተከላካይ ተመራጭ ተጫዋች መሆኑን ተከትሎ ከዩናይትድ ጋር ለመለያየት መወሰኑና ወደ ኦሎምፒክ ማርሴይ ማምራቱ ተረጋግጧል። አሁን በውሰት ውል ነው የሚያመራው። ኦሎምፒክ ማርሴዎች ለአውሮፓ ቻምፒየንስ ሊግ የሚያልፉ ከሆነ ደግሞ ይህን ተጫዋች በቋሚነት የማስፈረም እድል ይኖራቸዋል። ሌላኛው የዝውውር መረጃ ካሉም ሆድሰን ኦዶይን ይመለከታል። ካሉም ሆድሰን ኦዶይ ወደ ባየር ሌቨርኩሰን ሊያመራ መሆኑ እንዲሁ ተነግሯል። በአንድ ዓመት የውሰት ውል ነው የተጫዋች ከቼልሲ ጋር ተለያይቶ ወደ ጀርመን ቡንደስሊጋ የሚያመራው። ተጫዋቹ እንግዲህ በቂ መጫወቻ ጊዜን ወይም የጨዋታ ጊዜን በቼልሲ እያገኘ አይደለም። ይህንም ተከትሎ በቂ የጨዋታ ጊዜን ለማግኘት በሚል ወደ ባየር ሌቨርኩሰን ሊያመራ መሆኑ ተሰምቷል። በተለይ ደግሞ ከጉዳት ጋር ተያይዞ በጉዳት የሚቸገር ተጫዋች እንደሆነ ይታወቃል። ያለፈው ዓመት ላይ 11 ጨዋታዎች ላይ ብቻ ነው እንግዲህ በቶማስ ቱሄል ስር ለቼልሲ መጫወት የቻለው። ይህንም ተከትሎ እንግዲህ በቂ የጨዋታ ጊዜን ለማግኘት ሲል ወደ ባየር ሌቨርኩሰን እንደሚያመራ ተሰምቷል። ገና 21 ዓመቱ ላይ ይገኛል። ከዚህ ቀደም ስሙ ከባየር ሙኒክ ጋር በተደጋጋሚ ሲነሳ እንደነበረ እናስታውሳለን። አሁን ላይ ግን በዛ ደረጃ ጥሩ ብቃት ላይ የሚገኝ ተጫዋች አለመሆኑን ተከትሎ ወደ ሌላኛው የባየርን ክለብ ባየር ሌቨርኩሰን ማምራቱ ተነግሯል። ማንቸስተር ዩናይትዶች ሜምፊስ ዴፓይን ከባርሴሎና በድጋሚ ማስፈረም ፍላጎት አላቸው የሚሉ መረጃዎች እየወጡ ነው የሚገኙት። ተጫዋቹ እንግዲህ አሁን የተጫዋቹ የዝውውር ዋጋ 10 ሚሊዮን ዩሮ ነው። ወደ ዩቬንቱስ የማቅናት ፍላጎት ነበረው። እንደዛም ሆኖ ግን ተጫዋቹ የሚፈልገውን የደሞዝ መጠን ዩቬንቱሶች የመክፈል አቅም የላቸውም። ስለዚህ ተጫዋቹ ወደ ዩቬንቱስ የማቅናት ውሳኔውን አሁን ላይ መተውና ወደ ዩናይትድ የማምራት ፍላጎት እንዳለው መረጃዎች እየወጡ ነው የሚገኙት። ማንቸስተር ዩናይትዶች እንግዲህ ተጫዋቹን ለማስፈረም እንዲሁ ጥረት እያደረጉ ይገኛሉ የሚሉ መረጃዎች እየወጡ ነው የሚገኙት። ባርሴሎና ዡል ኮንዴን እንዲሁ ላሊጋው ለማስመዝገብ ጥረት ሲያደርግ እንደነበረና እስካሁን ድረስ እንዳልተሳካለት ይታወቃል። ዡል ኮንዴን ለማስመዝገብ ደግሞ ግዴታ ተጫዋች መሸጥ ይኖርበታል። የአሁን ላይ ሜምፊስ ዴፓይን ወደ ማንቸስተር ዩናይትድ የመሸጥ ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። ከዚህ ቀደም እንግዲህ ለማንቸስተር ዩናይትድ ሲጫወት እንደነበረ እናስታውሳለን። ሜምፊስ ዴፓይ በዩናይትድ ግን ስኬታማ ጊዜን ማሳለፍ የቻለ ተጫዋች አይደለም። አሁን ላይ ዳግም በአሰልጣኝ ኤሪክ ቴንሃግ ስር ለመስራት ወደ ዩናይትድ የማምራት እድል አለው እየተባለ ነው የሚገኘው። በመጨረሻ የምንመለከተው ጉዳይ ዌስትሃም ዩናይትድ ሉካስ ፓኩዌታን ከሊዮን ለማስፈረም መቃረቡ እየተነገረ ይገኛል። ለዝውውሩ ዌስትሃም ዩናይትዶች 40 ሚሊዮን ዩሮ ያወጣሉ ተብሎ ይጠበቃል። ሊዮኖች ተጫዋቹን የመሸጥ ፍላጎት አላቸው። ዌስትሃም ዩናይትዶችም እንዲሁ ከሊዮን የቀረበላቸውን የዝውውር ገንዘብ 40 ሚሊዮን ዩሮ ለመክፈል መስማማታቸው ተነግሯል። 25 ዓመቱ ላይ የሚገኝ ብራዚላዊ ተጫዋች ነው። በተለያዩ ትልልቅ ክለቦች ሲፈለግ እንደነበረ እናስታውሳለን። አሁን ላይ ግን ማረፊያው ዌስትሃም ዩናይትድ መሆኑ እየተነገረ፣ አርሴናል አሁን ላይ ፊቱን ወደ ሩበን ኔቬስ ማዞሩ ተሰምቷል። ይህን ተጫዋች ከወልቭስ ለማስፈረም አርሴናሎች ፍላጎት እንዳላቸው እንዲሁ የዝውውር መስኮቱ ከመከፈቱ በፊት ሲነገር እንደነበር እናስታውሳለን። አሁን ላይ የመጨረሻ የዚህ ክረምት ተጫዋች አድርገው እሱን ለማስፈረም ፍላጎት እንዳላቸው እንዲሁ መረጃዎች እየወጡ ነው የሚገኙት። የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ላይ ለመሳተፍ የማጣሪያ ጨዋታዎችን እያደረገ ነው የሚገኘው። አሁን በቀጣይ ዙር ደግሞ ከሩዋንዳ ጋር የደርሶ መልስ ጨዋታን እንደሚያደርግ ይታወቃል። ለዚህ ጨዋታ እንግዲህ የኢትዮጵያ ብሔራዊ ቡድን ትላንትና ታንዛኒያ መድረሱ ተነግሯል። የኢትዮጵያ ብሔራዊ ቡድን የመጀመሪያውን ጨዋታ በሜዳው እንዲያደርግ ነው እንግዲህ በካፍ መርሃ ግብር የወጣለት። እንደዛም ሆኖ ግን በኢትዮጵያ የሚገኙት ሁሉም ስቴዲየሞች በካፍ ስታንዳርድ ደረጃ ላይ አለመገኘታቸውን ተከትሎ የዓለም አቀፍ ጨዋታዎችን እያስተናገዱ አይደለም። በዚህ ምክንያት ኢትዮጵያ ብሔራዊ ቡድን በሜዳው የሚያደርጋቸውን ጨዋታዎች ከሜዳ ውጭ እየተጓዘ ሲያደርግ እንደነበረ እናስታውሳለን። በአፍሪካ ዋንጫ ማጣሪያ የነበሩትን ጨዋታዎች ማላዊ ላይ ሲያደርግ እንደነበረ ይታወሳል። አሁን ደግሞ በቻን አፍሪካ ዋንጫ የሚያደርገውን ጨዋታ ታንዛኒያ ላይ ነው የሚያከናውነው። በዚህም እንግዲህ ብሔራዊ ትላንትና ታንዛኒያ ደርሷል። በአውራ ስዊት ሆቴል ማረፊያውን ማድረጉ እንዲሁ ተሰምቷል። ትላንት አመሻሽ ላይ እንግዲህ ኢትዮጵያ ብሔራዊ ቡድን ተጫዋቾች እንዲሁ የመጀመሪያ ልምምዳቸውን በጂም ውስጥ እዛው በታንዛኒያ ማከናወናቸው ተነግሯል። ዛሬም እንግዲህ ኢትዮጵያ ብሔራዊ ቡድን ልምምዱን ቀጥሎ ለነገው ጨዋታ ዝግጅት ያደርጋል ተብሎ ነው የሚጠበቀው። ዛሬ የመጨረሻ ልምምዱን እንደሚያደርግ ይጠበቃል። የኢትዮጵያ ብሔራዊ ቡድን በመጀመሪያ ማጣሪያ ዙር ደቡብ ሱዳንን 5-0 በሆነ ውጤት አሸንፎ ለነገው የማጣሪያ ጨዋታ እንደደረሰ እናስታውሳለን። ከዛ ውጪ ደግሞ ለሳምንታት እንዲሁ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዝግጅቱን ሲያደርግ የነበረ ብሔራዊ ቡድን ነው። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁ የዩጋንዳ ብሔራዊ ቡድንን አስተናግዶ የአቋም መለኪያ ሁለት ጨዋታዎችን አድርጎ ነበር። ባለፈው ሳምንት አርብና እሁድ የመጀመሪያውን ጨዋታ 1-0 በሆነ ውጤት እንዳሸነፈ እናስታውሳለን። በዛብህ መለዮ ተቀይሮ ገብቶ 93ኛው ደቂቃ ላይ ባስቆጠራት ጎል የኢትዮጵያ ብሔራዊ ቡድን ጨዋታውን 1-0 በሆነ ውጤት አሸንፎ ነበር አርብ የተደረገውን ጨዋታ። እሁድ ላይ ደግሞ ሁለቱ ብሔራዊ ቡድኖች ያደረጉት ጨዋታ 0-0 በሆነ ውጤት እንደተጠናቀቀ እናስታውሳለን። ብሔራዊ ቡድኑ እንግዲህ በቀጣይ ደግሞ ከሩዋንዳ ጋር የማጣሪያ ጨዋታውን ያደርጋል። ኢትዮጵያ ብሔራዊ ቡድን ከጉዳት ጋር ተያይዞ ምንም የጉዳት ዜና የለበትም ወደ ታንዛኒያ ሲያመራ። ወደ ታንዛኒያ ከማምራቱ አስቀድሞ ግን የባህር ዳር ከተማው የመሀል ተከላካይ ያሬድ ባዬ ጉዳት አጋጥሞት ነበር። እሱን ተከትሎ እንግዲህ አስቻለው ታመነ ያሬድ ባዬን ተክቶ ከብሔራዊ ቡድኑ ጋር ወደ ታንዛኒያ ያመራው ተጫዋች ነው። ወደ ታንዛኒያ ካመሩ በኋላ ግን አዲስ ጉዳት በብሔራዊ ቡድን ውስጥ እስካሁን እንደሌለ ተሰምቷል። የኢትዮጵያ ብሔራዊ ቡድን እንግዲህ ጨዋታውን ነገ 10 ሰዓት ላይ በታንዛኒያ ከሩዋንዳ ጋር የሚያከናውን ይሆናል። ከዛ በኋላ ደግሞ በነሐሴ 29 እንዲሁ ሁለተኛ ጨዋታውን ኢትዮጵያ ብሔራዊ ቡድን ወደ ኪጋሊ ወደ ሩዋንዳ አምርቶ የመልሱን ጨዋታ የሚያከናውን ነው የሚሆነው። ኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ላይ ሲሳተፍ ከሌሎቹ ብሔራዊ ቡድኖች የተሻለ ጥሩ advantage አለው ብሎ ማንሳት ይቻላል። አብዛኞቹ የአፍሪካ ሀገራት እንግዲህ በብሔራዊ ቡድን ደረጃ የሚጠቀሟቸው ተጫዋቾች ከውጭ የሚመጡ፣ ከተለያዩ ሊጎች ተመርጠው የሚመጡ ከአውሮፓ፣ ከዛ ውጭ ደግሞ እዚሁ አፍሪካ ውስጥም ሆነው ከሌሎች ሊጎች የሚመረጡ ተጫዋቾችን ወደ ብሔራዊ ቡድኖቻቸው ጠርተው እንደሚጠቀሙ ይታወቃል። ኢትዮጵያ ብሔራዊ ቡድን ደግሞ በተቃራኒው አብዛኞቹ ተጫዋቾች የሚመረጡት ከሀገር ውስጥ ነው። ከሽመልስ በቀለና ከአሁን ደግሞ አቡበከር ናስር ወደ ማሜሎዲ ሰንዳውንስ ማምራቱን ተከትሎ ከሁለቱ ተጫዋቾች ውጭ ያሉት ሁሉም የኢትዮጵያ ብሔራዊ ቡድን ተጫዋቾች በሀገር ውስጥ ሊግ ወይም በኢትዮጵያ ፕሪሚየር ሊግ የሚጫወቱ መሆኑን ተከትሎ እነዚህ ተጫዋቾች እንግዲህ ለረጅም ጊዜ በአሰልጣኝ ውበቱ አባተ ስር የቆዩ ተጫዋቾች ናቸው። በብሔራዊ ቡድን ውስጥም እርስ በርስ በደንብ የሚተዋወቁ ተጫዋቾች መሆናቸውን ተከትሎ ከሌሎቹ ሀገራት በተለየ የኢትዮጵያ ብሔራዊ ቡድን እንግዲህ ልምድ ያለው፣ ከዛ ውጪ እርስ በርሱ በደንብ የሚተዋወቅ ብሔራዊ ቡድን ይዞ መሄዱን ተከትሎ በቻን አፍሪካ ዋንጫ ላይ ለመሳተፍ የተሻለ እድል አለው ብሎ ማንሳት ይቻላል። ከዚህ ቀደም የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ላይ አንድ ጊዜ ብቻ እንደተሳተፈ ይታወቃል። አሁን እንግዲህ ለሁለተኛ ጊዜ ለመሳተፍ የማጣሪያ ጨዋታውን ያደርጋል። ነገ 10 ሰዓት ላይ ከሩዋንዳ ጋር የኢትዮጵያ ብሔራዊ ቡድን ጨዋታውን ካደረገ በኋላ የመልሱን ጨዋታ ደግሞ እንዲሁ በ29 ነሐሴ 29 ላይ በሩዋንዳ ኪጋሊ የሚያከናውን ነው የሚሆነው። ሌላኛው ከሀገር ውስጥ የምንመለከተው ጉዳይ ኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን አዲስ አሰልጣኝ ማግኘቱ ተሰምቷል። አዲሱ አሰልጣኝ እንግዲህ አሰልጣኝ አጥናፉ አለሙ ናቸው። አሰልጣኝ አጥናፉ አለሙ የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ተደርገው ተሹመዋል። የአንድ ዓመት ውል እንዲሁ ከብሔራዊ ቡድኑ ጋር መፈራረማቸው ተነግሯል። ስለዚህ አሰልጣኝ አጥናፉ አለሙ ለቀጣዩ አንድ ዓመት የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆነው፣ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ሆነው የሚቆዩ ነው የሚሆነው። አሰልጣኙ እንግዲህ ከዚህ ቀደም ብሎ ነበር የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ብሔራዊ ቡድንን እንደሚረከቡ ሲነገር የነበረው። ትናንትና ደግሞ በይፋ የብሔራዊ ቡድን አሰልጣኝ መሆናቸው ተነግሯል። ኢትዮጵያ ብሔራዊ ቡድን እንግዲህ መስከረም ወር ላይ ከ23 ዓመት በታች ብሔራዊ ቡድኑ ማለት ነው በአፍሪካ ዋንጫ የማጣሪያ ጨዋታዎችን ያደርጋል። በዚህም ከዲሞክራቲክ ሪፐብሊክ ኮንጎ ጋር መስከረም ላይ መጀመሪያ ጨዋታውን እንደሚያደርግ ይታወቃል። ለዚህ ጨዋታ ይረዳቸው ዘንድ እንግዲህ አሰልጣኝ አጥናፉ ለ35 ተጫዋቾች እንዲሁ ጥሪ ማድረጋቸው ነው የተሰማው። አሰልጣኝ አጥናፉ ከዚህ ቀደም የብሔራዊ ቡድኑ የኢትዮጵያ ዋናው ብሔራዊ ቡድን ምክትል አሰልጣኝ ሆኖ ሰርተዋል። ከ17 ዓመት በታች አሰልጣኝ ነበሩ። ከ20 ዓመት በታች ቡድኑንም እንዲሁ አሰልጥነዋል። በኢትዮ ኤሌክትሪክም እንዲሁ በአሰልጣኝነት እንደሰሩ ይታወቃልና በጣም ከፍተኛ ልምድ ያላቸው አሰልጣኝ ናቸው። ከዛ ውጪ ደግሞ ከወጣትና ታዳጊ አሰልጣኝ ተጫዋቾች ጋር እንዲሁ ለበርካታ ዓመታት የሰሩ አሰልጣኝ መሆናቸውን ተከትሎ ለኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን እንዲሁ መመረጣቸው ተረጋግጧል። ስለዚህ ለአንድ ዓመት ያክል የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድንን እያሰለጠኑ ይቆያሉ። ቅድም እንዳነሳሁት ኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ ጋር መስከረም ወር ላይ የአፍሪካ ዋንጫ ማጣሪያ ጨዋታውን ያደርጋል። ለዚህ ጨዋታ ደግሞ ለ35 ተጫዋቾች አሰልጣኙ ጥሪ አድርጓል። በዚህም መሰረት በግብ ጠባቂ ስፍራ ላይ አላዛር ማርቆስ ከሐዋሳ ከተማ፣ አቡበከር ኑራ ከኢትዮጵያ መድን፣ ፋሲል ገብረ ሚካኤል ከባህር ዳር ከተማ የተመረጡ ተጫዋቾች ናቸው። ፋሲል ገብረ ሚካኤል ለዋናው ብሔራዊ ቡድንም እንዲሁ ሲመረጥ የነበረ ተጫዋች ግብ ጠባቂ እንደሆነ ይታወቃል። በተከላካዮች ስፍራ ላይ መላኩ ኤልያስ ከአርባ ምንጭ ከተማ፣ ኃይለ ሚካኤል አደፍርስ ከኢትዮጵያ ቡና፣ ብርሃኑ በቀለ ከሀዲያ ሆሳዕና፣ አለም ብርሃን ግዛው ከፋሲል ከነማ፣ ረመዳን የሱፍ ከቅዱስ ጊዮርጊስ፣ ኢያሱ ለገሰ ከድሬዳዋ ከተማ፣ አሸናፊ ፊዳ ከአርባ ምንጭ ከተማ፣ መልካሙ ቦጋለ ከወላይታ ዲቻ፣ አሰጋኸኝ ጴጥሮስ ከድሬዳዋ ከተማ፣ ሚሊዮን ሰለሞን ከአዳማ ከተማ፣ ከዛ በተጨማሪ አማኑኤል ትርፉ ከቅዱስ ጊዮርጊስ የተመረጡ ተጫዋቾች ናቸው። ረመዳን የሱፍ እንዲሁ እንደ ፋሲል ገብረ ሚካኤል ለኢትዮጵያ ዋናው ብሔራዊ ቡድን የሚጫወት የተከላካይ ስፍራ ተጫዋች መሆኑ ይታወቃል። ለኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን እንዲሁ ትላንትና ጥሪ ተደርጎለታል። በአማካይ ስፍራ ላይ አስጨናቂ ጸጋዬ ከኢትዮጵያ መድን፣ እንዳልካቸው መስፍን ከአርባ ምንጭ ከተማ፣ ቡቀታ ሸመና ከአርባ ምንጭ ከተማ፣ አብዱልከሪም ወርቁ ከኢትዮጵያ ቡና፣ ወንድማገኝ ኃይሉ ከሐዋሳ ከተማ፣ አበባየሁ ሀጂሶ ከወላይታ ዲቻ፣ ቡዛዮ ሴፈ ከወልቂጤ ከተማ፣ ከነአን ማርክነህ ከመከላከያ የተመረጡ ተጫዋቾች ናቸው። ከነአን ማርክነህ ለኢትዮጵያ ብሔራዊ ቡድን መጫወት የቻለ ተጫዋች ነው። አብዱልከሪም ወርቁ፣ ከዛ በተጨማሪ ወንድማገኝ ኃይሉ ባለፈው የውድድር ዓመት በኢትዮጵያ ፕሪሚየር ሊግ በጣም ምርጥ ብቃትን ያሳዩ ተጫዋቾች ናቸው። እነዚህ ሁለት ተጫዋቾች እንዲሁ ለብሔራዊ ቡድኑ በአማካይ ስፍራ ላይ የተመረጡ ተጫዋቾች ሆነዋል። በአጥቂ ስፍራ ላይ ዱሬሳ ሹቢሳ ከባህር ዳር ከተማ፣ ጫላ ተሺታ ከኢትዮጵያ ቡና፣ ናትናኤል ገብረ ሚካኤል ከፋሲል ከነማ፣ ኢዮብ አለማየሁ ከሐዋሳ ከተማ፣ መሐመድ ኑር ናስር ከኢትዮጵያ ቡና፣ አዲሱ አቹላ ከመከላከያ፣ ተሾመ በላቸው ከመከላከያ፣ እንዲሁ መስፍን ታፈሰ ከኢትዮጵያ ቡና፣ አቡበከር ናስር ከማሜሎዲ ሳንዳውንስ ተመርጧል። አህመድ ሁሴን ከአርባ ምንጭ ከተማ፣ ይገዙ ቦጋለ ከሲዳማ ቡና፣ ብሩክ በየነ ከኢትዮጵያ ቡና፣ ፍቃዱ አለሙ ከፋሲል ከነማ የተመረጡ ተጫዋቾች ናቸው። በአጥቂ ስፍራ ላይ እንዲሁ ከዚህ ቀደም በኢትዮጵያ ብሔራዊ ቡድን የምናውቃቸውና ልምድ ያላቸው ተጫዋቾች እንዲሁ በ23 ዓመት በታች ብሔራዊ ቡድን ውስጥ ተካተዋል። እንደነ አቡበከር ናስር አሁን ከብሔራዊ ቡድኑ እጅግ በጣም ወሳኝ ተጫዋቾች ውስጥ አንዱ እንደሆነ ይታወቃል። አሁን ለ23 ዓመት በታች ብሔራዊ ቡድኑ እንዲሁ ሊጠራ ችሏል። ጫላ ተሺታ ያለፈው ውድድር ዓመት ላይ፣ ድሬሳ ሹቢሳ በተመሳሳይ ያለፈው ውድድር ዓመት ላይ በጣም ጥሩ ብቃት በፕሪሚየር ሊጉ ያሳዩ ተጫዋቾች ናቸው። ይገዙ ቦጋለ ለኢትዮጵያ ብሔራዊ ቡድን መመረጥ የቻለ ተጫዋች ነው። ብሩክ በየነም ያለፈው ውድድር ዓመት ላይ ምርጥ ብቃቱን ያሳየ ተጫዋች ነው። እነዚህ ተጫዋቾች እንግዲህ ከዚህ ቀደምም በብሔራዊ ቡድኑ ልምድ ያላቸው ተጫዋቾች ናቸው። ስለዚህ የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከዚህ ቀደም በብሔራዊ ቡድኑ በዋናው ብሔራዊ ቡድንም ልምድ ያላቸውን እንዲሁ ወጣት አዳዲስ ተጫዋቾችን ለብሔራዊ ቡድኑ ጠርቷል። ስለዚህ እንግዲህ መስከረም ወር ላይ የኢትዮጵያ ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ ጋር የማጣሪያ ጨዋታውን በማድረግ የአፍሪካ ዋንጫ የ23 ዓመት በታች ማጣሪያ ጨዋታውን የሚጀምር ነው የሚሆነው። ብሔራዊ ቡድኑን ደግሞ እያሰለጠኑ አሰልጣኝ አጥናፉ አለሙ ከብሔራዊ ቡድኑ ጋር ቆይታን የሚያደርጉ ነው የሚሆነው። ወደ ሌላኛው መረጃችን ስናልፍ የሴቶች ካፍ ቻምፒየንስ ሊግ ማጣሪያ በሴካፋ ዞን እንዲሁ ትላንትና እንግዲህ መደረግ ጀምሯል። የግማሽ ፍጻሜ ጨዋታው ትላንትና ተደርጓል። ትላንትና የኢትዮጵያው ንግድ ባንክ ከውድድሩ መሰናበቱ ተረጋግጧል። ከዩጋንዳው ሺ ኮርፖሬት ጋር ነው ኢትዮጵያ ንግድ ባንክ ጨዋታውን ያደረገው። ይህን ጨዋታ ሺ ኮርፖሬት 2-1 በሆነ ውጤት ማሸነፍ ችሏል። ፊዮና ናምቢምባና አኒታ ናማታ ሁለቱን የሺ ኮርፖሬት ጎሎች ከመረብ ያሳረፉ ተጫዋቾች ናቸው። ሎዛ አበራ ደግሞ ለኢትዮጵያ ንግድ ባንክ ብቸኛዋን ጎል እንዲሁ ከመረብ ማሳረፍ ችላለች። ኢትዮጵያ ንግድ ባንክ እንግዲህ ለሁለተኛ ጊዜ ለካፍ ቻምፒየንስ ሊግ ሳያልፍ ቀርቷል። ያለፈው ውድድር ዓመት ላይ ለፍጻሜ ደርሶ ከውድድሩ እንደተሰናበተ እናስታውሳለን። ዘንድሮ ደግሞ ለፍጻሜ እንኳን መድረስ አልቻለም። ከግማሽ ፍጻሜው ሊሰናበት ችሏል። ትላንትና እንግዲህ ኢትዮጵያ ንግድ ባንክ 1-0 ሲመራ ነበር። በኋላ ላይ ሎዛ አበራ ኢትዮጵያ ንግድ ባንክን አቻ አድርጋ ነበር። ሆኖም የሺ ኮርፖሬት ተጫዋቾች አኒታ ናማታ ጎል አስቆጥራ ጨዋታው በሺ ኮርፖሬት 2-1 አሸናፊነት ተጠናቋል። ኢትዮጵያ ንግድ ባንክ እንግዲህ በምድብ ጨዋታዎች 16 ጎሎችን ማስቆጠሩን ተከትሎ ከዛ ውጪ የገጠማቸውንም ብሔራዊ ክለቦች በጣም በፍጹም የበላይነት ሲያሸንፍ የቆየ መሆኑን ተከትሎ በዚህ ውድድር የምስራቅ አፍሪካን በመወከል ከሴካፋ ዞን በካፍ ቻምፒየንስ ሊግ ላይ ይሳተፋል ተብሎ ሲጠበቅ ነበር። እንደዛም ሆኖ ግን ትላንትና እንግዲህ በግማሽ ፍጻሜው ተሸንፎ ከምድቡ ተሰናብቷል። ሎዛ አበራ በውድድሩ አጠቃላይ 10 ጎሎችን ከመረብ ማሳረፍ ችላለች። ሌላኛው ትላንትና የተደረገው የግማሽ ፍጻሜ ጨዋታ ሲምባ ኩዊንስን ከኤስ ኪጋሊ ያገናኘው ጨዋታ ነው። ይህን ጨዋታ ሲምባ ኩዊንስ የታንዛኒያው ክለብ 5-1 በሆነ ውጤት አሸንፏል። በዚህም መሰረት እንግዲህ ለፍጻሜ ማለፉን ትላንትና አረጋግጧል። የኢትዮጵያ ንግድ ባንክ ከዚህ በኋላ አንድ ጨዋታ ይቀረዋል። በደረጃ ጨዋታ ከኤስ ኪጋሊ ጋር ጨዋታውን ያደርጋል። በፍጻሜው ደግሞ ሺ ኮርፖሬት ከሲምባ ጋር ይገናኛሉ። ከሲምባ ኩዊንስ እና ከሺ ኮርፖሬት የሚያሸንፈው ክለብ በቀጥታ በካፍ ቻምፒየንስ ሊግ ሴካፋ ዞን ወይም ደግሞ ምስራቅ አፍሪካን ወክሎ መሳተፉን የሚያረጋግጥ ነው የሚሆነው። ሌላኛው የምንመለከተው ጉዳይ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ የፊታችን ቅዳሜና እሁድ ይደረጋል። ቅዳሜ አሁን ያለው ፌዴሬሽን እንግዲህ ጠቅላላ ጉባኤውን የ4 ዓመታት ጠቅላላ ጉባኤውን ያከናውናል። ከዛ በኋላ ደግሞ እሁድ ደግሞ የምርጫ አስፈጻሚ ኮሚቴው በሚያወጣው ፕሮግራም መሰረት የፕሬዝዳንትና ስራ አስፈጻሚ ኮሚቴ እጩዎች ምርጫ እንዲሁ ይደረጋል። የመጨረሻ ሶስት የፕሬዝዳንታዊ ምርጫ እጩዎች ይፋ እንደተደረጉ ይታወቃል። ትላንትና ደግሞ የምርጫ ቅስቀሳቸውን ሶስቱም እጩዎች አጠናቋል። አቶ ኢሳያስ ጅራ አሁን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ናቸው። ከዛ በተጨማሪ መላኩ ፈንታና ቶክቻ አለሙ እንዲሁ በፕሬዝዳንታዊ ምርጫው ላይ የሚሳተፉ ይሆናል። ወደ አትሌቲክስ ጉዳዮች ስናልፍ የዳይመንድ ሊግ ነገ በሉዛን ስዊዘርላንድ ይከናወናል። በዚህ ውድድር ላይ የሚሳተፉ አትሌቶች ይፋ ተደርጓል። በርካታ ኢትዮጵያን አትሌቶች በዚህ ውድድር ላይ ይሳተፋሉ። በ3000 ሜትር ሴቶች አክሱማዊት እምባዬ፣ ሀዊ ፈይሳ፣ ብርቄ ሀየሎም፣ ዳዊት ስዩም፣ እጅጋየሁ ታዬ፣ ፋንቱ ወርቁ በዚህ ውድድር ላይ ይሳተፋሉ። ሲፋን ሀሰን በትውልድ ኢትዮጵያዊት ለኔዘርላንድስ የምትወዳደረው ሲፋን ሀሰን እንዲሁ ለኢትዮጵያን አትሌቶች ከባድ ተፎካካሪ እንደምትሆን ይጠበቃል። በወንዶች 3000 ሜትር መሰናክል ኃይለማርያም አማረ፣ አብርሃም ስሜና ጌትነት ዋለ በኢትዮጵያ በኩል የሚሳተፉ አትሌቶች ናቸው።